ለዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ረሱለላህ። አንድ የሶሪያ ይሁዳ የሆነ ሰው ቅዱስ መጽሐፍ ሲያነብ የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ስም ያጋጥመዋል። ሰውየው ይህንን አልወደደውም ነበርና የነቢዩን ዓለይሂ ሰላቱ ወሰላም ስም ከመጽሐፉ ላይ ይሰርዘዋል። በሚቀጥለው ቀን ሰውየው ያንኑ መጽሐፍ ሲያነብ ሰርዞት የነበረው የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ስም በቦታው ላይ ሰፍሮ ያገኘዋል። አሁንም በድጋሜ ስማቸውን ይሰርዘዋል። ነገር ግን በሶስተኛው ቀንም የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ስም በቦታው ላይ ሰፍሮ ያገኘዋል። በሁኔታው የተገረመው ሰውዬ ይህ ነገር እውነተኛ የሆነ መልእክተኛ ስለመላኩ ምልክት ሳይሆን አይቀርም ብሎ ማሰብ ይጀምራል። እናም ምንም ጊዜ ሳያጠፋ ነቢዩ ሙሐመድን ለማየት ወደ መዲና ያቀናል። መዲና እንደደረሰ በአካባቢው የሚያውቀው ምንም ሰው ስላልነበር ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም መስጂድ አጠገብ ይቆማል። ወዲያውኑም የነቢዩ ሶሓባ የሆኑት አነስ ረዲየላሁ ዐንሁ ወደ መስጂዱ ሲመጡ ያገኟቸውና ወደ ነቢዩ ዘንድ እንዲወስዱት አነስን ይጠይቃል። አነስም ሰውየውን ይዘው ወደ መስጂዱ ይገባሉ። መስጂዱ በሰዎች ተሞልቶ ነበር። ሁሉም በከፍተኛ ሐዘን ተውጧል። በሰብሳቢው ዋና ወንበር ላይ የነቢዩን ዓለይሂ ሰላቱ ወሰላም ቦታ የተረከቡት አቡበክር ስዲቅ ረዲየላሁ ዐንሁ ተቀምጧል። ሰውየውም አቡበክር ሙሐመድ ሳይሆኑ አይቀርም ብሎ በማሰብ እርሳቸው ዘንድ በመቅረብ እርሱ የተመረጡ መልእክተኛ ሆይ፣ እዚህ ድረስ የመጣሁት ሰላምታ ላቀርብሎት ነው በማለት ይናገራል። በዚህን ጊዜ መስጂድ ውስጥ የነበረው ሰው ሁሉ ማልቀስ ይጀምራል። በዚህን ጊዜ ሰውየው ግራ በመጋባት ከሌላ አገር የመጣ እንግዳ ይሁዳ ነኝ፣ ለአላህ መገዛት እንዴት እንደሆነ አላውቅም። ምናልባት የማይገባ ነገር ተናግሬ ይሆን? ዝም ማለት ነበረብኝ? ደግሞ ለምንድን ነው የምታለቅሱት? ሲል ጠየቀ። ዑመርም ረዲየላሁ ዐንሁ አንተ ምንም ስላደረግክ አይደለም የምናለቅሰው። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ካረፉ አንድ ሳምንት ያህል ይሆናል። ስማቸውን ጠቅሰህ ስትናገር ስንሰማ ነው ልባችን እንደ አዲስ በሐዘን ተሞልቶ ነው ያለቀስነው አሉ። ሰውየውም ይህንን እንደሰማ በሐዘን ስሜት ልብሱን ቀደደ። እንደምንም ስሜቱን ከተቆጣጠረ በኋላ አንድ ነገር እንድታደርጉልኝ እፈልጋለሁ፣ የሚቻል ከሆነ ካባቸውን ስጡኝ። እርሳቸውን ማየት ባልችል እንኳ ቢያንስ ካባቸውን ልውሰድ በማለት ተማጸነ። ዑመርም ረዲየላሁ ዐንሁ ይህንን ልትሰጥ የምትችለው ፋጢማ መሆኗን ገለጹ። ዓሊይ ረዲየላሁ ዐንሁ በበኩላቸው በአሁኑ ወቅት ፋጢማ ማንንም ማነጋገር እንደማትፈልግ ተናገሩ። ነገር ግን ሁሉም ተሰባስበው ወደ ፋጢማ ቤት በመሄድ በሩን አንኳኩ። የመጡበትን ዓላማም ለፋጢማ አብራሩ። ፋጢማም ረዲየላሁ ዐንሃ ነቢዩ ከመሞታቸው ጥቂት ቀደም ብሎ አንድ ነገር ተናግረው ነበር። እኔን የሚወድና መልካም የሆነ የሩቅ አገር ሰው እኔን ብሎ ወደ ቤቴ ይመጣል። ነገር ግን ይህ ሰው እኔን አያገኘኝም። ከኔ የተበረከተ ስጦታ መሆኑን በመግለጽ ይህንን የተለያዩ ቀለማት ባሏቸው ጨርቆች ተሰፍቶ የተሰራውን የነቢዩን ጥምጣም ስጡት፣ በእኔ ስምም ጥሩ መስተንግዶ አድርጉለት በማለት ተናግረው ነበር ስትል ፋጢማ ተናገረች። ይሁዲው እንግዳም የነቢዩን ጥምጣም አንገቱ ላይ አድርጎ እስልምናን መቀበሉን በይፋ ከገለጸ በኋላም የነቢዩን የቀብር ቦታ እንዲያሳዩት ጠየቀ። የመጨረሻ እስትንፋሱም በዚህ ቦታ ላይ ሆነ። ሱብሓነላህ። ፊዳከ አቢ ወኡሚ ያ ረሱለላህ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።